የፍትህ ሚኒስቴር አቃቤ ሕግ ለፌዴራሉ ከፍተኛ ፍርድ ቤት ባቀረበው ክስ የመንግስትን ስራ በማያመች አኳኋን መምራት ከባድ የሙስና ወንጀል የከሰሳቸው ግለሰቦች ዶክተር ሙሉቀን ሀብቱን ጨምሮ 11 ናቸው። የአዲስ አበባ ከተማ አስተዳደር ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ፣ በዚሁ መስሪያ ቤት በተለያዩ የስራ ድርሻ የተሰማሩ አብርሃም ሲርሞሎ፣ ኩምሳ ቶላ፣ መብራቱ ኪዳነ ማርያም፣ ስጦታው ግዛቸውና አሚ አምባዬ ማሞ ከተከሳሾች መካከል ናቸው። ባየልኝ ረታ፣ ሚኪያስ ቶሌራ፣ ዮናስ ወልደ ጊዮርጊስ እና ዘካርያስ አያለ ገቢ ከሌሎች ከቤቶች ልማት አስተዳደር ቢሮ እንዲሁም የልደታ ክፍለ ከተማ ነዋሪዋ ኤደን ካሳሁን በክስ መዝገቡ ተካቷል። አቃቤ ሕግ ሁሉም ተከሳሾች የመንግስት ወይም የህዝባዊ ድርጅት ስራን በማያመች አኳኋን በመምራት ከባድ የሙስና ወንጀል ፈጽመዋል በማለት ነው የከሰሳቸው። 14ተኛ ዙር የ20/80ና የሶስተኛው ዙር የ40/60 ዕጣ አወጣጥ ደግሞ የወንጀል ድርጊት የተፈጸመበት ስለመሆኑ አቃቤ ሕግ በክስ መዝገቡ አትቷል። ቤቶችን ለባለዕድለኞች ለማስተላለፍ የዳታ ቅብብሎሹ በተሰጣቸው ኃላፊነት መሰረት ሊከላከሉት፣ ሊጠብቁትና የጥራት ደረጃውን ሊያስጠብቁ ሲገባ ይህ ሆኖ አልተገኘም ብሏል አቃቤ ሕግ በክሱ። አንደኛና ሁለተኛ ተከሳሽ የቢሮ ኃላፊ ዶክተር ሙሉቀንና ምክትላቸው አብርሃም ሴርሜሎ እጣ የሚያወጣው ሲስተም ለብልሹ አሰራር እንዳይጋለጥ ማድረግ የነበረባቸውን ጥንቃቄዎች ወደ ጎን በመተው እጣ ውስጥ መካተት የነበረባቸውን ሳያካትቱ ዝቅተኛውን የቁጠባ መስፈርት የማያሟሉ፣ ከአዲስ ተመዝጋቢነት ወደ ነባር ተመዝጋቢነት የተቀየሩ፣ ቁጠባቸውን ያቋረጡ ግለሰቦች የእጣው ተጠቃሚ እንዲሆኑ የሚያስችል ክፍተት እንዲፈጠር ማድረጋቸውም በክሱ ተጠቅሷል። ሶስተኛው ተከሳሽ የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን የ ICT ዳይሬክቶሬት ዳይሬክተር የዕጣ አወጣጡ ቴክኒክ ኮሚቴ አባል ሆኖ ሲሰራ የተመዝጋቢዎች ዳታ እንዳይቀየር መጠበቅና መከላከል ሲገባው በዕጣው ላይ ከአዲስ የ2005 ዓ.ም ተመዝጋቢዎችን ወደ ነባር ከነመለያ ቁጥራቸው በመቀየር፣ የተመዘገቡበት የቤት አይነት በመቀየር፣ አካውንታቸውን ቀደም ብሎ የዘጉ ንቁ ተመዝጋቢዎች በሚል ተቀይረው በዕጣው እንዲካተቱ ዕጣው ያለአግባብ እንዲደርሳቸው ስለማድረጉም አቃቤ ሕግ በክስ መዝገቡ አስፍሯል። በዚህም አቃቤ ሕግ ሁለቱን ተከሳሾች ሕገወጥ ጥቅምና ጉዳት እንዳይደርስና ዕጣውን ለመሰረዝ የሚያበቃ ክፍተት እንዲፈጠር በማድረጋቸው በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት የመንግስትን ስራ በማያመች አኳኋን በመምራት በከባድ የሙስና ወንጀል ከሷቸዋል። ሌሎች ተከሳሾችም ቁጠባውን ላቋረጡና በስውር ጥቅም ለተሳሰሯቸው ግለሰቦች እንዲወጣ አስደርገዋል የሚለውን በክስ መዝገቡ ተጠቅሷል። ደህንነቱ ባልተጠበቀ ላፕቶፕ ዕጣ እንዲወጣ አመቻችተዋል የሚለውን በክሱ ሰፍሯል። ስጦታው ግዛቸው፣ ባየልኝ ረታ፣ ሚኪያስ ቶሌራ፣ አሜ አምባዬ፣ ዘካርያስ አየለ ገቢና ዮናስ ወልደ ጊዮርጊስ እርስ በርሳቸው በመመሳጠር ዕጣ ውስጥ እናስገባቸዋለን በማለት ከተለያዩ ሰዎች ከ3 ሚሊዮን ብር በላይ በባንክ ሂሳባቸው ስለመግባቱ አቃቤ ሕግ አትቷል። የማይገባቸውን ሰዎች ዕጣ እንዲደርሳቸው በማስደረጋቸው በወንጀል ድርጊት የተገኘ ገንዘብ ሕጋዊ አስመስሎ ማቅረብ ወንጀልም ተከሰዋል። እንደ ፍትህ ሚኒስቴር አቃቤ ሕግ መረጃ አሁንም ምርመራው የቀጠለ ሲሆን አቃቤ ሕግ በእነዚህ በ11ዱ ግለሰቦች ላይ የሰው ምስክሮችና ከ300 በላይ ሰነድ ማስረጃዎችን ከክስ መዝገቡ ጋር አያይዟል። ተከሳሾቹ ነገ መስከረም 12 2015 ዓ.ም ክሱ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት እንደሚነበብላቸው ለማወቅ ተችሏል።